የዓለም አቀፍ መገናኛ ብዙኃንና ጋዜጠኞች አሸባሪ ህወሓት በትግራይ ክልል በአስገዳጅ ሁኔታ ከታዳጊ እስከ አዛውንት ለጦርነት እየመለመለ እንደሆነ በማጋለጥ ላይ ይገኛሉ። የኢትዮጵያ መንግስትም የአሸባሪ ቡድኑ ዳግም ለጦርነት እየተዘጋጀ መሆኑን መግለጹ ይታወሳል። የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ዲና ሙፍቲ ከኢትዮጵያ ዜና አገልግሎት ጋር ባደረጉት ቆይታ ኢትዮጵያ ለሰላም ያላትን ጽኑ አቋም በተግባራዊ እርምጃዎቿ እያሳየች መሆኗን ዓለም አቀፉ ማህበረሰብ እንዲገነዘበው የተለያዩ ስራዎች እየተሰሩ መሆኑን ተናግረዋል። በተለይም ችግሮችን በዘላቂነት ለመፍታት ሀገራዊ ምክክር ኮሚሽን መቋቋሙ፣ ሰብአዊ ዓላማ ያለው የተኩስ ማቆም መደረጉ፣ ሰብአዊ እርዳታዎችን ወደ ትግራይ ክልል እንዲገቡ በመንግስት በኩል የተወሰዱ እርምጃዎችን በዚህ ረገድ በአብነት አንስተዋል።
ኢትዮጵያ ለሰላም ያላትን ፍላጎት ተግባራዊ ለማድረግ የወሰደቻቸውን ዋና ዋና እርምጃዎችን ለዓለም አቀፍ ሕብረተሰብ የማስረዳቱ ስራ ቀጥሏል፣ ይቀጥላልም ተጠናክሮ። ከነዚህ መካከል ዋና ዋናዎቹ ለምሳሌ በሀገራችን ውስጥ ዘላቂ መፍትሄ ለማምጣት የምክክር ኮሚሽን ማቋቋማችን፣ በሀገራችን ልዩነት ሆነው የቆዩትን ጉዳዮች በምክክር በሰለጠነ መንገድ በመነጋገር ለመፍታት በሕዝብ ይሁንታ የተቋቋመ የምክክር ኮሚሽን አለ። ይህ ኮሚሽን ወደ ስራ እንዲገባ የተወሰደው እርምጃ አንዱ ጉልህ እርምጃ ነው።
ከዚህም ባሻገር ከቀድሞ የናይጄሪያ ፕሬዝዳንት ኦሉሴጉን ኦባሳንጆ፣ ከአሜሪካ ልዩ መልእክተኞችና ሌሎችም ዲፕሎማቲክ ማህበረሰብ ጋር በሰላም ጉዳይ ላይ ውይይቶች መደረጋቸውን ጠቅሰዋል። መንግስት አሁንም ለሰላም ያለውን አቋም የሚያሳዩ ግልጽ እርምጃዎች እየወሰደ መሆኑን ለተለያዩ የዓለም ማህበረሰብ አካላት የማስረዳቱ ስራ ቀጥሏል ነው ያሉት። ሆኖም ኢትዮጵያ ለሰላም በርካታ ርቀቶችን ብትጓዝም አሸባሪ ህወሓት ለዳግም ጦርነት እየተዘጋጀ መሆኑንም አምባሳደሩ ገልጸዋል። ዓለም አቀፍ ማህበረሰቡም ይህንን የህወሓትን የዳግም ጦርነት ዝግጅትና የታጣቂ ምልመላ በትክክል ተገንዝቦ በቡድኑ ላይ ጉልህ ተጽዕኖ እንዲያሳርፍ የተለያዩ ስራዎች እየተሰሩ ነው ብለዋል።
ሰላም የማይፈልግ ኃይል ይህንን ሰላም ለማደፍረስ እየሰራቸው ያሉ ስራዎች፣ እያሳያቸው ያሉ ምልክቶች ተገቢ እንዳልሆኑና የዓለም አቀፍ ህብረተሰብ በእነዚህ ኃይሎችም ላይ ተጽዕኖ እንዲያሳርፉ የመገፋፋት ስራ በስፋት እየተሰራ ያለበት ሁኔታ ነው ያለው። Basically እነዚህን ለጦርነት የሚደረጉትን gesture ኦች፣ የምልመላ ስራዎችን በማሳየት በመንገር ማለት ነው። አንዳንድ ደግሞ ከዛ አካባቢ የሚመጡ ምልክቶችን፣ መግለጫዎችን ለዓለም አቀፍ ህብረተሰብ በማስረዳት የዓለም አቀፍ ህብረተሰብ ይህን እንዲያወግዝ፣ በኢትዮጵያ በኩል የተወሰዱትን ገንቢ እርምጃዎችን አግባብነት ተመልክቶ ይሄ ለሰላም የተወሰደ መሆኑን እንዲያረጋግጥ፣ ይሄ እርምጃ እንዲቀጥል እንዲያደርግ፣ በሌላ በኩል ተራድኦም እንዲያጠናክርና የመሳሰሉትን ስራዎች እንዲሰራ በመንግስት በኩል የሚሰራው ስራ ቀጥሏል ማለት ነው።
በመሆኑም ዓለም አቀፍ ማህበረሰብ አሸባሪ ህወሓት ለጦርነት የሚያደርገውን ዝግጅትና የአስገዳጅ ታጣቂ ምልመላ እንዲያቆም በጠንካራ አቋም ሊያወግዘው ይገባል ነው ያሉት።
የጠብ አጫሪነቱ ተግባራት በስፋት እንዴት እየተሰሩ እንደሆነ ከሚሰጡ መግለጫዎች፣ ከሚስተዋሉት አንዳንድ ባህሪያት፣ ከሚካሄዱት አንዳንድ የኮሚኒኬሽን ሁኔታዎች ለመንግስት የሰላም ጥረት በጎ ምላሽ ያለመስጠትና ማጣጣል፣ መናቅ፣ ምንም እንዳልተፈጸመ የማድረግ የመሳሰሉት ነገሮች ተገቢ እንዳልሆኑ ይህም የዓለም አቀፍ ህብረተሰብ አፉን ሞልቶ ጠንከር ብሎ ወጥቶ እንዲነግራቸው ማድረግ ያስፈልጋል ማለት ነው።